الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ረሱል عليه الصلاة والسلام ምን ይላሉ? إنما الأعمال بالنيات وإنما لكل امرئ ما نوى። إنما الأعمال بالنيات፣ ስራ በንያ ነው ይላሉ። አንድ ሰው አንድ ስራ በሚሰራ ሰዓት ንያ ያስፈልገዋል፣ ሰዋብ ከአላህ ለማግኘት ማለት ነው። አንድ ሰው ደግሞ ያንን የነያውን ያገኛል ይላሉ ረሱል عليه الصلاة والسلام። ስለዚህ ሁላችንም ንያ እንዳንረሳ። ዛሬ የምናየው ስለ ሙዕጂዛ ይሆናል። ሁላችንም በደንብ እናዳም። ይሄ ሙዕጂዛ የሚባለው ተአምር ማለት ነው። ለነብያቶች የሚሰጥ የሆነ ተአምር። በዚህ በተአምር ማመኑ ግዴታ ነው። እንደዚሁም ረሱልም ይሁን ነብይም ይሁን በእነሱ ማመን ግዴታ ነው። ረሱል ብሎ ማለት ምን ማለት ነው? ነብይና ረሱል የሚለውን ማዕረግ ያለው እሱ هو إنسان أوحى الله إليه፣ እሱ የሰው ሰው የሆነ ነው። ወደሱ ወህይ የወረደለት የሆነ بشرع جديد፣ አዲስ ህግጋት የመጣለት ማለት ነው። እዚህ ላይ ሁላችሁም መለየት አለባችሁ። ረሱልና ነብይ የሚባለው ሁለቱንም ማዕረግ ሁለቱንም ስም የያዘው ምንድነው? አዲስ ህግጋት የመጣለት ማለት ነው። አዲስ ህግጋት መጥቶ ያን ነገር ወደ ነብያት ወደዛ ወደ ኡመታቸው አድርሱ የተባለው ይሄ ምን ይባላል? ነብይም ረሱልም ይባላሉ ማለት ነው። وأمر بتبليغه للناس፣ ለሰዎች አድርሱ የተባለ كموسى وعيسى ومحمد صلوات الله وسلامه عليه፣ እነሱን ይመስል ዒሳን፣ ሙሳን፣ ሙሐመድ صلى الله عليه وسلم ን ይመስል ማለት ነው። እነዚህ ሌሎችም ነብይ ረሱል ያለው ማዕረግ አላቸው ማለት ነው። أما النبي፣ ነብይ ማለትሳ ነብይ ብቻ ያለው እሱ ምንድነው? غير الرسول፣ ከረሱል በስተቀር ነው ማለት ነው። ነብይ የሚባለው ረሱል ያለውን ማዕረግ ያልተሰጠው ማለት ነው። هو إنسان أوحى الله إليه لا بشرع جديد፣ አዲስ ህግጋት ያልመጣለት ማለት ነው። ነብይ የሚለው አዲስ ህግጋት ያልመጣለት ነገር ግን በስተፊት ያለውን የሚያስተላልፍ የሆነ ማለት ነው። بل ليتبع شرع رسول قبله وأمر بتبليغه፣ ያን ነገር አድርስ ተብሎ የታዘዘ በስተፊት ያለውን ነቢይ ህግጋት የሚከተል ያንን የሚያስተላልፍ ማለት ነው። مثلا كداود وسليمان፣ ሱለይማንና ዳውድን ይመስል أمر بتبليغ شرع التوراة፣ የተውራትን ሸሪዓ ህግጋት እንዲያስተላልፉ ታዘዋል። التي أنزلت على سيدنا موسى عليه السلام፣ በሰይድና ሙሳ ላይ የወረደ የሆነውን እሱን እንዳስተላልፉ ታዘዋል። ስለዚህ እዚህ ላይ ፈርቁን ልዩነቱን ማወቅ አለባችሁ። ረሱልና ነብይ የሚለው ሁለቱንም ስም የያዘው አዲስ ህግጋት አዲስ ሸሪዓ የመጣለት ነው። ነብይ ብቻ ከሆነሳ ነብይ የሚለው ከሆነ የፊት ያለውን የሌላውን ነብይ ያንን አስተላልፍ ብሎ የመጣ የተነገረው ማለት ነው። ይሄንን ፈርቅ ሁላችሁም መያዝ አለባችሁ። وعدد الأنبياء كبير جدا፣ የነብያቶች ቁጥር በጣም ብዙ ነው። የነብያቶች ቁጥሬታቸው ብዙ ነው። وقد ورد في القرآن أسماء 25 نبيا፣ በቁርአን የ25 ነብዮች ስም ተገኝቷል። በቁርአን ውስጥ የ25 ነብያቶች ስማቸው ተጠቅሷል። ነገር ግን በጣም ብዙ ናቸው። ቁርአን ውስጥ የተጠቀሱት ነብያቶች ስንት ናቸው ብንባል 25 ናቸው። وأول الأنبياء፣ የነብያቶች መጀመሪያ سيدنا آدم፣ የመጀመሪያው ነብይ ረሱል ማን ነው? አደም ናቸው። አደም። የመጨረሻው ነብይና የሁሉም በላጭ የሆኑት ማን ናቸው? ረሱል عليه الصلاة والسلام ናቸው። ሙሐመድ صلى الله عليه وسلم። የመጀመሪያው ነብይ አደም ናቸው፣ ረሱልም ናቸው የመጀመሪያው። የመጨረሻው ሳ ሙሐመድ صلى الله عليه وسلم ናቸው ማለት ነው። ይሄንን ማወቅ አለብን።
እዚህ ላይ ጥንቃቄ ማድረግ አለብን። ለምን የመጀመሪያው ነብይና ረሱል አደም አይደሉም የሚሉ ሰዎች አሉ። መጠንቀቅ አለብን። የመጀመሪያው ነብይና ረሱል አደም ለመሆናቸው አላህ በቁርአን ምን ይላል? إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። ይሄ ማለት ምንድን ነው? إن الله اصطفى آدم፣ አደምን መረጣቸው። ለምንድን ነው የመረጣቸው? ለነብይነትና ለረሱልነት ማለት ነው። ይሄ ቁርአን የሚያስረዳ ምንድን ነው? አደም ረሱልም ነብይም እንደሆኑ ነው። የመጀመሪያው ረሱልና ነብይ ማን ናቸው? አደም ናቸው ማለት ነው። وآل إبراهيم وآل عمران፣ የኢብራሂም ቤተሰቦችና የዕምራንንም ቤተሰቦች እንደዚሁ አላህ سبحانه وتعالى መርጧቸዋል። واصطفاء كل كان بالنبوة፣ ሁላቸውንም በነብይነት መረጣቸው አላህ سبحانه وتعالى ማለት ነው። وقوله صلى الله عليه وسلم፣ ረሱል عليه الصلاة والسلام ምን አሉ? أنا سيد ولد آدم፣ የአደም ልጅ አይነታ ነኝ አሉ። يوم القيامة፣ የቅያም ቀን ዕለት የአደም ልጅ አይነታ ነኝ። وبيدي لواء الحمد፣ በእጄ የምስጋና የአርማ የምስጋና ሊዋ ሐምድ አለች አሉ። ولا فخر፣ ይሄ ደግሞ ለፈኽር አይደለም ለጉራ ማለት ነው። ይሄን ማለቴ ለመጎራት አይደለም ይላሉ። وما من نبي يومئذ፣ የዛን ቀን አንድም ነቢይ የለ፣ آدم አደምም ይሁን فمن سواه ከሱ በስተቀር ያሉ إلا تحت لوائي ከኔ አርማ ስር ቢሆኑ እንጂ ይላሉ። እዚህ ላይ ምን ያስይዘናል? አደምም ይሁን ሲሉ አደም ነብይና ረሱል መሆናቸውን ይሄ ሐዲስ ይሄ ንግግር የረሱል عليه الصلاة والسلام ያስረዳናል ማለት ነው። ይሄን ትርሚዚ ዘግበውታል። وحسنه ጥሩ ነው ብለውታል ማለት ነው። ስለዚህ የመጀመሪያው ነብይ ረሱል አደም عليه السلام ናቸው። አንዳንድ ሰዎች እንደሚሉት አደም የመጀመሪያ እንደውም ነብይ አይደሉም የሚሉ ሰዎች አሉ። አደምን ነብይ አይደለም የሚል ሰው ይከፍራል። መጠንቀቅ አለብን ማለት ነው። وقول أبي منصور البغدادي፣ አቡ መንሱር አልበግዳዲ ምን ይላሉ? أجمع المسلمون፣ ሙስሊሞች የጋራ አቋም አደረጉ። على أن أول من أرسل من الناس آدم عليه السلام። ሙስሊሞች የጋራ አቋም አድርገዋል። መጀመሪያ ወደ ሰዎች የተላከው አደም ለመሆኑ ሙስሊሞች የጋራ አቋም አድርገዋል ይላሉ። ስለዚህ የመጀመሪያው ነብይ ረሱል አደም ናቸው ማለት ነው። ሁላችንም ማወቅ አለብን። فمن نفى نبوة آدم فهو ليس بمسلم بالإجماع كما ذكر ابن حزم። ኢብኑ ሐዝም የሚባሉት እንደተናገሩት የአደምን ነብይነት የሚነፈይ ከሆነ አንድ ሰው ሙስሊም ሊሆን አይችልም ማለት ነው። ለምን? አንድን ነብይ ነብይ አይደለም ካለ ካልተቀበለ ከእስልምና ስለሚወጣ ማለት ነው። ስለዚህ ነብያቶችን ለማወቅ መንገዱ ምንድነው? አልሙዕጂዛ ሙዕጂዛ ነው። አንድም ነብይ የለም አላህ Subhanahu Wa Ta'ala በሙዕጂዛ ያጠናው ቢሆን እንጂ ማለት ነው። ሙዕጂዛ ማለት ምን ማለት ነው? ይሄ አምሩን ኻሪቁ ሊልዓዳ፣ በተለምዶ የማይከሰት የሆነ ነው። ለምሳሌ አንድ ሰው ሲሕርም ቢያደርግ፣ ደጋሚዎች አሁን ቄሶች አሉ። ሲሕርም ቢያደርጉ ከሳቸው በላይ ሲሕር የሚያደርግ ይኖራል። እንደዚሁም ያንን ሲሕሩን ማበላሸት ይችላሉ። ነገር ግን ይሄን ሙዕጂዛ የሚባለውን ነገር እሱን የመሰለ ማምጣት የማይችሉ ያን ነገር ማጠፍ አይችሉም፣ ማበላሸት አይችሉም። ይሄ ሙዕጂዛ የሚባለውን ማለት ነው። በተለምዶ አይከሰትም፣ ያንን የሚመስል ማምጣት አይችሉም ማለት ነው። ስለዚህ ይሄ ሙዕጂዛ የሚባለው أمر خارق للعادة በተለምዶ የማይከሰት የሆነ ነው። ሰዎች የማያመጡት የሆነ ማለት ነው። يظهره الله على يد النبي፣ በነብይ እጅ ላይ አላህ ግልጽ ያደረገ የሆነ تأييدا له وتصديقا له في دعواه፣ በሚጣሩት ነገር እውነተኛ ለመሆናቸውና ሰዎች እንዲቀበሏቸው ይህም ሙዕጂዛ አላህ Subhanahu Wa Ta'ala በዚህ በሙዕጂዛ አጥንቷቸዋል። سالم من المعارضة بالمثل፣ በአምሳያ ማምጣት አይችሉም። አምሳያን ከማምጣት የነጻች የሆነች ናት ማለት ነው። ይሄ ሙዕጂዛ የሚባለው ያንን ሙዕጂዛ የመሰለ ማንም ሰው፣ ማንም ሳሒር፣ ማንም ደጋሚ ቢሆን ያንን ማምጣት አይችልም ማለት ነው። وقد كان نبينا محمد صلى الله عليه وسلم أكثر الأنبياء معجزات። ረሱል ዓለይሂ ሰላቱ ወሰላም ከሙዕጂዛው ሁሉ ከነቢያቶች ሙዕጂዛ የበለጠው ሙዕጂዛ የረሱል ዓለይሂ ሰላቱ ወሰላም ነበረ። إذ روي عنه آلاف በብዙ ሺህ ተወርቷል ማለት ነው። የረሱል ዓለይሂ ሰላቱ ወሰላም ሙዕጂዛቸው ብዙ አይነት ነው። منها فمن هذه المعجزات ከዚህ ሙዕጂዛ ما نقل إلينا بالتواتر በተዋቱር የተላለፈልን የሆነ ነው። ተዋቱር ማለት ምንድነው? ብዙ ሰዎች ሁነው ያወሩት ማለት ነው። ለምሳሌ 15 ሰዎች 15 ሰሃባዎች ያስተላለፉት የሆነ ማለት ነው። ብዙ ሰዎች ሁነው ያስተላለፉት ምን ይባላል? ተዋቱር ተጋጥመው ያስተላለፉት ማለት ነው። እና በተዋቱር የተላለፈልን አለ። እሱም ምንድነው? ይሄ ደግሞ በብዙ ሰዎች ተስማምተው ያን ነገር ያመጡት ነገር لا يكون إلا صدقا እውነት እንጂ ውሸት አይሆንም። ምክንያቱም ይሄ ብዙ ሰዎች በአንድ ሆነው ሙተዋቲር ሆነው ያመጡት ወሬ ይሄ በጣም ሰዎች የሚያውቁትና ያዩት የሆነ ስለሆነ እንቀበለዋለን። ብዙ ሰዎች ስላወሩት ያን ነገር ብዙ ሰዎች ተሰብስበው ስላስተላለፉት يستحيل عادة تواطؤهم على الكذب ምክንያቱም በተለምዶ በውሸት መጋጠማቸው አያመችም። ለምሳሌ 15 ሰው በአንድ ውሸት ላይ ተጋጠም ቢሉት አይጋጠምም ማለት ነው። የተወሰነ ሰው ሊዋሽ ይችላል። ግንሳ 15 ሰው ሆኖ አንድ ውሸት አስተላልፍ ቢሉት ማስተላለፍ አይችልም። ስለዚህ በተለምዶ መጋጠማቸው ይሄ እብለት ነው፣ አያመችም እና በተዋቱር የመጣልን እሱን እናምናለን ማለት ነው። መሰለን በሰዎች መካከል የሚነገራል። ለምሳሌ ስለ ፊርዓውን የሚወራ ነገር አለ። መሰለን በፊት ጊዜ ፊርዓውን የሚባል አለ ተብሎ አሁን በታሪክ የሚነገራል። ፊርዓውን የሚባለው ምንድነው? ይሄ ፊርዓውን የሚባለው አነ ረቡኩሙል አዕላ የሚል ነበር። እኔ ጌታ ነኝ የሚል ነበር። ይሄ ፊርዓውን የሚባለው ማለት ነው። ይሄ ፊርዓውን የሚባለው ምንድን ነበረ? አነ ረቡኩሙል አዕላ እኔ ጌታ ነኝ እያለ የሚል ነበረ። እኔም ከኔ በላይ ማንም ጌታ የለ እያለ የሚል ነበረ። ስለዚህ ሰው የተላለፈልን አለ። ይሄንን የለም ማለት አንችልም ማለት ነው። እንደዚሁም وكالأخبار عن وجود بلدان نائية እንደዚሁም አንድ አገር አለ ተብሎ የሚወራ ለምሳሌ ሳዑዲ የሚባል አለ፣ ዱባይ፣ ኳተር፣ ሌሎች አሜሪካን እንዲህ የሚባል አገር አለ እያሉ አሁን ሰው ይነግራል። በዚህ ሰዓት አንተ የለም ብለህ ማራቅ አትችልም። ለምን? ይሄ የታወቀ ስለሆነ ማለት ነው። ስለዚህ ይሄንን የለም ብለህ እንደማትገፈትረው ሁሉ በሙዕጂዛም ማመን ግዴታ ነው ማለት ነው። ስለዚህ ወአዕዘሙ ሙዕጂዛት ረሱል ሰለላሁ ዐለይሂ ወሰለም በላጭ የሆነውና በጣም ትልቅ የሆነው ሙዕጂዛ የረሱል ዐለይሂ ሰላቱ ወሰላም ሙዕጂዛቱል ቁርአኒል ከሪም ቁርአን ነበር። ይሄ ቁርአን የምንቀራው ቁርአን ይሄ የረሱል ዐለይሂ ሰላቱ ወሰላም ሙዕጂዛ የሆነ ነው። ከሁሉም ሙዕጂዛቸው ቁርአኑ ይበልጣል ማለት ነው። ስለዚህ ቁርአን የረሱል ዐለይሂ ሰላቱ ወሰላም ሙዕጂዛ የሆነ ነው። ወሚን ሙዕጂዛቲ ሰለላሁ ዐለይሂ ወሰለም ከረሱል ዐለይሂ ሰላቱ ወሰላም ሙዕጂዛ መካከል ሐኒኑል ጅዝዒ ያ የተምሩ ጉራጅ ማንቋረሩ ነው። ምንድነው? ሚንበር ኹጥባ ማድረጊያ ካይሰራላቸው ለረሱል ዐለይሂ ሰላቱ ወሰላም አንዲት ሴት ሚንበር ላሰራላችሁ እኔ ስትል እሺ ብለው ሚንበር አሰሩና በፊት ግን ነብያችን እንዲተገድፈው ኹጥባ የሚያደርጉት ነበር። ያ ጉራጁ ማለት ነው፣ ግንድ ነው። ከዛ በኋላ ለሳቸው ያ ተሰርቶላቸው እዛ ላይ በወጡ ሰዓት ሚንበሩ ላይ ያ ተምሩ ጉራጅ አንቋረረ ማለት ነው። አንቋረረ። ይሄ ምንድነው? ሙዕጂዛ ነው የረሱል ዐለይሂ ሰላቱ ወሰላም። ወዛሊከ አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ የስተኒዱ ሒነ የኽጡቡ ኢላ ጅዝዕ ነኽል።
ረሱል عليه الصلاة والسلام ኹጥባ በሚያደርጉ ሰዓት የሚገደፉት የሆነ ነው። في مسجده በመስጂዳቸው قبل أن يعمل له المنبر ሚንበር ታይሰራ መጀመሪያ የሚገደፉት ነበረ። فلما عمل له المنبر صعد صلى الله عليه وسلم ሚንበሩ ከተሰራ በኋላ ረሱል عليه الصلاة والسلام ወጡ እዛ ላይ ማለት ነው። فبدأ بالخطبة ኹጥባን ጀመሩና وهو قائم على المنبر ሚንበሩ ላይ ቁመው فحن الجذع ሱብሓነላህ ያ ጉራጁ አንቋረረ ማለት ነው። ልክ እንደ ህፃን ላይ እንትን እንደሚለው አንቋረረ። حتى سمع حنينه من في المسجد እዛ መስጂድ ኹጥባ የሚያዳምጡት ሰዎች እስከሚሰሙት ድረስ። እንግዲህ ይሄ ምንድነው? ሙዕጂዛ ነው። ሙዕጂዛ ለምሳሌ በተለምዶ ያንን ነገር መከሰት አይችልም። ለምሳሌ ያ ጉራጅ የሆነ ጀማዳት የማይናገር የሆነው ለረሱል عليه الصلاة والسلام ሑብ ነው። እንዴት ተለዩኝ ብሎ ነው ስለሚገደፉት እሳቸው እንዴት ተለዩኝ ብሎ አንቋረረ ያ ግንድ ማለት ነው። ስለዚህ ረሱል عليه الصلاة والسلام ን ይሄ ጉራጁ ይሄን ያህል ከሆነ እኛስ ምን ያክል ነን? حب الرسول አለን የለንም? ረሱል እንወዳለን አንወድም? በአፍ ብቻ አይደለም በተግባርም በሁሉም። ስለዚህ ረሱል عليه الصلاة والسلام ን ውዴታ አላህ ይወፍቀን ማለት ነው። ያ ጉራጁ ሲያንቋርር እዛ ውስጥ ያሉት ኹጥባ የሚሰሙት ሰዎች ሰሙት ማለት ነው። فنزل رسول الله صلى الله عليه وسلم فالتزمه أي ضمه واعتنقه فسكت። ረሱል عليه الصلاة والسلام ውርድ አለውና ያንን እንጨት ያዝ ሲያደርጉት ማንቋረሩን እንደ ህፃን ልጅ እንደሚያንኸው እንደዛ እንደዛ እያለ ዝም አለ ማለት ነው። ይሄ ምንድነው? ሙዕጂዛ ነው። ይሄ معجزة الرسول صلى الله عليه وسلم። ስለዚህ ይሄን የመሰለ ሙዕጂዛ ይሄ በጣም ተአምር ነው ማለት ነው። ይሄንን የመሰለ ማንም ሰው ማምጣት አይችልም። እንደዚሁም ውስን ሙዕጂዛዎችን እናወሳለን ኢንሻአላህ። ناقة نبي الله صالح የሷሊህን የነቢዩላህ ሷሊህ ግመል እሷ ምንድናት? التي خرجت من الصخرة ተቋጭኙ ድንጋይ የወጣች የሆነች ናት። ሰዎች ምን አሉ? فقد اقترح قومه عليه ذلك بقولهم إن كنت نبيا مبعوثا إلينا لنؤمن بك فأخرج لنا من هذه الصخرة። እስቲ አንተ ነብይ ከሆንክ ወደኛ የተላክ ከሆንክ እስቲ ከድንጋዩ ውስጥ ግመልን አውጣ ብለው ተናገሩ። وفصيلها أي ولدها فأخرج لهم ناقة ومعها وفصيلها فاندهشوا فآمنوا به። ይከሰታል አልመሰላቸውም ነበረና አንተ ወደኛ የተላክ ነብይ ከሆንክ እስቲ ከዚህ ከቋጥኙ ድንጋይ ግመል ከነ ልጇ ሲያውጣ እንግዲያ ወደኛ ተተላክ ነብይ ለመሆነ ይሄን አሳየን። ከዛ በኋላ በአላህ Subhanahu Wa Ta'ala ፍቃድ ከዛ ድንጋይ ግመል ከነ ልጇ አወጣላቸው። ይሄ ምንድነው? ሙዕጂዛ ነው። ያን ነገር በወጣ ሰዓት ሰዎች በጣም በድንጋጤ ደንግጠው ተገርመው ከዛ በኋላ አመኑ። ይሄ ምንድነው የሚያስይዘን? ይሄ ሙዕጂዛ የሚባለው ነገር በጣም ተአምር የሆነ ነው። ያንን ነገር የመሰለ ማንም ሰው ማምጣት አይችልም። መሰለን አንድ ሰው ይሄን ላርግ ቢል ማድረግ አይችልም። ሳሂር እንኳ ቢሆን ለምሳሌ ሳሂር እንኳ ቢሆን ያንን ግንድ መሰለን ለረሱል عليه الصلاة والسلام ያንቋረረላቸውን ግንድ እንደዛ ማድረግ አይችልም። ተድንጋዩ እንደዚሁ ለምሳሌ በሲሕርም ይሁን በምንም ነገር ያንን ከነ ልጇ ግመል ማውጣት አይችልም። ነገር ግን ይሄ ሙዕጂዛ ስለሆነ ለሷሊህ ይሄን አድርጎላቸዋል ማለት ነው። ሌላው በሰይዱና ኢብራሂም ላይ የተከሰተ ነገር አለ። እሱም ምንድነው? ሰይዱና ኢብራሂምን ሐይፉ እሳት ለም ተሕሪቁሁ ወላ ثيابه ልብሳቸውንም ሆነ እሳቸውን አላቃጠላቸውም ነበር። ምንድነው? أراد قوم سيدنا إبراهيم عليه السلام منه أن يترك دينه الذي هو عليه እሳቸው ያሉበትን ዲን እንዲተው ጠየቋቸው። አህለል ባጢሎች ማለት ነው። እነዚህ ሌላ የሚገዙ የሆኑ ሰዎች ኢብራሂምን የሚገዙትን ትተው እነዛን እንዲገዙላቸው በፈለጉ ሰዓት أن يترك دينه الذي هو عليه ويتبع دينه الباطل ባጢል የሆነን ማለት ነው እምነት እንዲይዙ ፈለጉ። بعبادة غير الله ከአላህ በስተቀር ያለን እንዲገዙ ማለት ነው። ኢብራሂምን እንዲገዙ ጠየቋቸው። فأبى ኢብራሂም እምቢ አሉ። በዚህ ሰዓት فأضرموا له نارا عظيمة በጣም ትልቅ የሆነን እሳት ማለት ነው አዘጋጁ። በጣም ማለት ነው ትልቅ የሆነን እሳት አዘጋጁና ما استطاعوا من قوتها أن يقتربوا منها እዛ መቅረብ አልቻሉም። ኢብራሂምን ወደዛ ወደ እሳቱ ለመወርወር አልቻሉም። በጣም እሳቱ ተፋፍሟልና ቀርበው መጣል አልቻሉም ነበረ። ከዛ በኋላ فقذفوه إليها بالمنجنيق በ منجنيق በወንጭፍ በመሰለ ነገር ሊሆን ይችላል፣ በወስፈንጠር በእንደዛ አድርገው አስፈንጥረው እዛ ዶሏቸው ማለት ነው እሳቱ ውስጥ። ولكن الله سلمه فكانت النار بردا وسلاما ያች እሳት ሰላም አደረጋት አላህ سبحانه وتعالى። فكانت النار بردا وسلاما ብርድም ታይሆን ሙቀትም ሳይሆን መካከለኛ ሰላም ያላት ሆነች ማለት ነው። እሳት ውስጥ ነበር። እነሱ እኮ ለመወርወር አልቻሉም ነበር ያን እሳት ማለት ነው። ነገር ግን እሳት አላቃጠላቸውም። እሳት አላህ سبحانه وتعالى አቃጥል ካላለው ምንም ነገር ማቃጠል አይችልም። ለምን? አላህ سبحانه وتعالى ነው ሁሉን ነገር ሊያደርገው ሊፈጽመው የሚችለው። ስለዚህ እሳት አታቃጥል የተባለች ኢብራሂምን አላቃጠለቻቸውም ማለት ነው። فلم تحرقه ولا ثيابه አላቃጠለይም፣ ልብሳቸውን እንኳ አልበላችም። وإنما أحرقت القيد الذي قيدوه به የበላችው ምንድነው? እሳቸው ያሰሩበት ሰንሰለት ነበረና ያንን ብቻ ነው የበላው። ይሄ ምንድነው? ሙዕጂዛ ነው። ሙዕጂዛ ነው። ማቃጠል አልቻለም። ይሄ ሁሉ ምን ይባላል? ሙዕጂዛ ነው። ሌላው የሰይዱና ሙሳ عليه السلام ዱላቸው ወደ እባብ መቀየሩ ይሄ ምንድነው? ይሄ ራሱ ሙዕጂዛ ይባላል። ثعبانا حقيقيا እውነት የሆነ ማለት ነው። እውነት የሆነች እባብ ሆነ፣ እውነት የሆነች ማለት ነው። በጣም እንደው ልው ልው የምትል እባብ ልክ እንደዛ ሆነ ያ ዘንጋቸው። وذلك لما تحدى فرعون سيدنا موسى በሰይዱና ሙሳ ላይ በጣም ድንበር አለፈ። ማን? ፊርዓውን እኔ ጌታ ነኝ እያለ ማለት ነው። እኔ ጌታ ነኝ እያለ በሚል ሰዓት فجمع فرعون 70 ساحرا 70 ደጋሚዎችን አሉ አሉ የሚባል ባገሩ 70 ደጋሚ የሆኑትን አመጣ ፊርዓውን ማለት ነው። من كبار السحرة الذين عنده እሱ ዘንድ በጣም ታላልቅ ታላልቅ የሚባሉ ሳሒሮችን አመጣ። ይሄ ሲሕር የሚባለው ነገር እውነት ነው፣ ሐቅ ነው። السحر حق፣ ሲሕር ሐቅ ነው። ሲሕር አይሰራም አይባልም። ሲሕር የሚባለው ነገር ይሄ ሐቅ ነው። ነገር ግን ለዛ መጠበቂያ አስማ አለ፣ ቁርአን አለ። ያንን መጠቀም እንጂ ሲሕር ይሰራል፣ ሁሉም መጠንቀቅ አለበት ማለት ነው። ስለዚህ ሲሕርን አምጥቶ 70 ደጋሚዎችን ሲሕር እንዲያደርጉ ሆነ። ያደረጉት ምንድነው? እንጨቱና ለምሳሌ ድንጋዩ ገመዱ በሰዎች አይኑ ላይ ነው የሰሐሩት። ሰዎች ባዩት ሰዓት ያ ግንዱና ያ ገመዱ እባብ እንዲሆን አድርገውታል። ሰው ያንን ባየ ሰዓት እባብ መሰለና ልው ልው የሚሆን እባብ ሆነ። ልክ እባብ ማለት ነው። ዛሂሩ ግን ዛሂሩ እባብ ነው፣ ግን ባጢኑ አይደለም። ሐቂቃ እባብ አይደለም። አይኑ ላይ ሲህር ስለተደረገ ሰው ባየ ሰዓት ልክ እባብ መሰለው ማለት ነው። ከዛ በኋላ ገመዳቸውን ጣሉና እጃቸው ላይ ያለው فخيل للناس أنها حية تسعى حي የሆነች እባብ ሆነ ማለት ነው። እባብ ሆነ ያ ገመዱ ሰዎች አይን ላይ ስለሆነ ባዩ ሰዓት እባብ ሆነ። فألقى سيدنا موسى بعصاه ዱላቸውን ሰይዱና ሙሳ በጣሉ ሰዓት فانقلب العصا ثعبانا حقيقيا ያ ዘንጋቸው እባብ ሆነች፣ ዘንዶ ሆነች ማለት ነው። ያቺ ዘንግ ይሄ ምንድነው? ዘንጋቸው ብዙ ተአምር ሰርተውበታል። ያችን ዘንግ ማለት ነው። ይሄ ብቻ አይደለም ሙዕጂዛቸው። ነገር ግን ተዛ ሙዕጂዛ አንዱ ይሄንም በሚያደርጉ ሰዓት ዱላቸውን በሚጥሉት ሰዓት فأكلت تلك الحبال التي رماها السحرة እነዛ ሳሒሮች የጣሉትን ማለት ነው። ያቺ ዱላይ ልቅምቅም አደረገቻቸው። ይሄ ምንድነው? ሙዕጂዛ ነው። በዛ ሰዓት فعرف السحرة أن هذا ليس من قبل السحر ሳሒሮቹ በጣም ተነሱ በላይ ሌላ ደጋሚ ስለሌለ አይ ይሄ ሲሕር አይደለም አሉ። ሲሕር ቢሆን ከነሱ የሚበልጥ ስለሌለ ያውቁታል። ያንን ማድረግ አይችልም። ይሄማ ነብይ ነው፣ እውነትም ነብይ ነው ብለው እነዛ ሰዎች ከነሱ በላይ ምንም ስለሌለ ማለት ነው። ወኢነማ ሁወ አምሩን ኻሪቁ ሊልዓዳ፣ ይሄማ ተአምር የሆነ በተለምዶ የማይከሰት የሆነ ነው። ላ የስተጢዑነ ሙዓረደቱሁ ቢልሚስሊ፣ አምሳያውን ያንን ማድረግ አይችሉም በፍጹም ማለት ነው። ይሄንን አወቁ። ፈቃሉ አመና ቢረቢ ሙሳ ወሃሩን፣ በሃሩን ጌታና በሙሳ ጌታ አምነናል አሉ እነዛ ሰዎች ማለት ነው። ለምን ከነሱ በላይ ሌላ ሳሒር የለም ነበር። ከዛ ፊርዓውን ተቆጣ። ይሄ ፊርዓውን የሚባለው أنا ربكم الأعلى የሚል ነው። እኔ ጌታ ነኝ የሚል ነው። ጌታ ነኝ እያለ ከዛ በኋላ እነዛ ሳሒሮች በሚሰልሙበት ሰዓት ምን አለ? በጣም ተቆጣ። ለምን አመኑ ብሎ ማለት ነው። እኔ ታልፈቅድ እኔ ታልጠየቅ እንዴት ብሎ وتركوا ما كانوا عليه ያሉበትን ነገር ተውና እንትን በሚሉ ሰዓት ይሄ ፊርዓውን ምን አደረጋቸው? እሳትን አዘጋጀና ከዛ በኋላ እዛ እሳት ጨመራቸው ማለት ነው። ስላመኑበት ያንን አምሳያ ማምጣት ስላልቻሉ ከነሱ በላይ ሳሂር ስለሌለ ይሄ ሙዕጂዛ ነው ብለው ስላመኑ ማለት ነው። ስለዚህ ይሄ ሙዕጂዛ የሚባለው ነገር በተለምዶ ያንን የመሰለ ማንም ማምጣት አይችልም፣ ሳሂርም ይሁን ማንም ይሁን ማለት ነው። ስለዚህ ሙዕጂዛ ማለት ይሄን ይመስላል። ሁላችንም በደንብ አድርገን የዛሬውን ማወቅ አለብን። ነብይና ረሱል ማለት እንዴት እንደሆነ ዘርዝረናል። ነብይ የሚባለው ደግሞ ምን አይነት እንደሆነ ይሄን ሁሉ ዘርዝረናል። አላህ በሰማነው ተጠቃሚ አላህ አድርገን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።